ነጋችን ምን እንደሚፈጠር አናቅም። ዛሬ መኖራችንን እንጂ ነጋችን መድኃኔዓለም ነው የሚያውቀው። በምንኖርበት ጊዜ ግን መልካም ሰርተን ብናልፍ የተሻለ ነው በሚል ነው ወደ እሷ
ብዙዬ የእናንተ ነገር የእናንተ ጊዜ አብቅተዋል። የእናንተ ጊዜ እናንተ ምንም ያመጣችሁት ፋይዳ የለም። አንቺ ይሁን ይዤሽን ብሄድ ምንም ችግር አልነበረም። ግን የእናንተ ጊዜ ጫጫታ እንጂ ምንም የተረፈ ነገር የለም። በእውነት እግዚአብሔር እናንተ በአንዴ ለምን አይመነጠቅም? ለምን በአንዴ እንዲህ አይሆንም? እንዲህ ነው የምትሉት። የኔ አካሄድ የእኛ ደግሞ አካሄድ የሽማግሌ አካሄድ አለው፣ ይዘት አለው። አንድ ሁለት ሶስት እንዲህ እያለ ይሄዳል። በቃ ነገሩ እየወረደ እየረገበ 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 ይስተካከላል ነገሩ በቃ ሰላም።
ለዚች አጭር ዕድሜ ለዚች ከንቱ ዓለም ከእድሜያችን ተመዞ ላንኖር ዘላለም በድንገት ተጠርተን ላይቀር መሄዳችን መልካም ጥሩ ይሁን ሁልጊዜ ስራችን።
ሰላም ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ወደ እናንተ ተመልሰን መጥተናል ማለት ነው። ዛሬ ከምወዳት ከማከብራት ትልቅ ቦታ ከምሰጣት ከአብርሽ ታላቅ sister ጋር መጥቻለሁ። ለእኔም እህቴ ናት። እንደ ወንድም በሚያስፈልገኝ ሰዓት ስለምትገኝልኝ ልክ እንደ እህቴ ነው ማየት። በዚሁ አጋጣሚ ብዙ በጣም ነው የምወድሽ። ለአንቺ ትልቅ ቦታ አለኝ።
እኔም በጣም እወዳለሁ።
እና ደግሞ ያው ቤተሰብ ሰላም በያቸው።
እሺ ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። በያላችሁበት ሰላምና ጤና ይብዛላችሁ። ዋና የሰው ልጅ ሰላምና ጤና ነው። እንዴት ናችሁ? አለን። ዛሬ ከቢኒ ጋር ነው የመጣ ነው። ምንም በተመለከተ ነው የመጣ ነው። ጉዳዩ ታወራለህ? ላውራ?
አውሪ፣ ኧረ አንቺ ብታወሪ ይሻላል።
እሺ። እና ምንድነው መሰላችሁ የማየው ነገር ደስ አላለኝም። ምክንያቱም ወንድሞቿ የሚሉትን ነገር ከዛ በፊት አይቻለሁ ቪዲዮዎችን። ትናንትናም ደግሞ ገኒ ያለውን ነገር ለማስተካከል ሞክራ ነበረ፣ አልቻለችም። እና ይሄ ነገር ሳስበው ነገሩ እየከረረ በሄደ ሰዓት እቺ ልጅ ሊያስገቧት አይደለም ወደ ቤት። ያለኝ አማራጭ ግን ትልቅ ሰው አንዴ ትልቅ ሰው ይዤ ብጠይቃት ይሻላል። ምክንያቱም እንደዛ ቢወራ የተሻለ ነው። ዝም ብሎ በልጅ በልጅ ብቻ ከሚቀር ትልቅ ሰው ጉዳዩ ይግባበት፣ እስቲ ከትልቅ ሰው ጋር ላውራበት ብዬ እንዲያውም አብርሽ እንዳይሄድ ሁላ ከልክየው ነበር ከዚህ በፊት። ግን አሁን እስቲ ሄጄ ላውራት ያለውን ነገር። ከማን ጋር ነው የምሄደው? ከጋሽዬና ከቢኒ ጋር አብረን እንሄዳለን። እኔና ጋሽዬ እስቲ እናወራታለን ብዬ ነው ወደዚህ አመጣጤ።
እና ቤተሰብ መናገር የምፈልገው ያው ከዚህ በፊት ሶስትም ሁለትም ሆነን ሄደን ነበር እነ ሩታ ቤት። በዛ መሀል ግን የተፈጠረው ነገር መስማማት አልቻልንም ከልጆቹ ጋር፣ ከአቡሻና ከኖቤል ጋር ምንም በሰላም ማውራት አልቻልንም። እና እያንዳንዱ የሚያወሩት ነገርም ከኛ ጋር መግባባት ስላልቻለን እስኪ ከዛ ነገር ወጥተን ቢያንስ እኛ ተረጋግተን እኛ የተሻለን ሰዎች ሆነን ለመገኘት ትላልቅ ሰው ይግባበት፣ ትላልቅ ሰው ቢሄድ አሪፍ ነው ብለናል። እና አብዛኞቻችሁም ጥያቄያችሁ ያ መሰለኝ በውስጥ መስመር የምታወሩን comment ላይም እስኪ ጋሼ ለምን አይሄድም ጋሼን ይዛችሁ ሲዱ እያላችሁ ነበር። እኛም ትንሽ አስበንበት ልክ ሆኖ አግኝተነዋል። ጋሽዬ ቢሄድ ከኛ ይልቅ ስለሚያዳምጡት ስለሚያከብሩትም ያለውን ችግር ለመፍታት ትላልቅ ሰው ይሻላል እና እዛ ሄደን ቤተሰብ ምንም አናደርግም። ሩታን በስልክ ደውዬ እጠራታለሁ። ሩታን ብቻ ነው ቤተሰብ እኛ ማናገር የምንፈልገው። ከልጆቹ ጋር ችግር የለብንም። አናቃቸውም፣ አያውቁንም። ከቪዲዮ እንገናኝ እንጂ ማንነታችንም ምን ምን ይሁን አያውቁም። እና በዚህ ልክ መናገርም ተገቢ አይደለም። ስለኛ ስለማያውቁት ሰው በዚህ ልክ መሄዱም ጥሩ አይደለም። ብቻ ግን ቤተሰብ ጋሺ እሺ ብሎን በሀሳባችን ተስማምቶ ያለውን ነገር ቢፈታልን በጣም ደስ ይለናል።
በጣም በጣም እኔ ራሴ እንትን የምለው ያንን ነው። ምክንያቱም ጋሽዬ ቢገባበት የተሻለ ነው ብዬ ስላሰብኩ ነው እሱንም የቀጠርኩትኝ እና ይመጣል። መጀመሪያ ግን ከመሄዳችን በፊት ያለውን ነገር ከሱ ጋራ እናወራለን። ምክንያቱም በስልክ ከነገርኩትኝ አይሆንም በሚል በአካል አግኝቼ አወራዋለሁ ብዬ አላወራሁትም ጉዳዩን። አሁን ሲመጣ ደግሞ ያለውን ነገር ሙሉ ነገር አወራዋለሁኝ። ብንሄድ ጥሩ እንደሚሆን አወራዋለሁ። ከዛ በኋላ እስቲ አብረን ሄደን ደግሞ የሚሆነውን ነገር አብረን የምናየው ይሆናል። እሺ የምትለን ይመስለኛል፣ አላቅም።
ምክንያቱም አዎ እኔም የማስበው እንደዛ ነው። ጋሺን ካገኘችው ቤተሰብ
አዎ ለምን እንዳልኩ ታውቃለህ? አሁን ወንድሞቿ በሚያወሯት ሰዓት ያየሁት ነገር የእነሱ ፈቃድ የሚያስተናግዱ ነው የሚመስሉት።
እንጂ የእሷ ፍላጎት እየሆነ አይመስልም
በጭራሽ። ሲጀምር ልጆቹ ቤተሰብ ምን ይኑራቸው ላናቅም እግዚአብሔርን ፍላጎታቸው ለማስታረቅ ነው። የሚያስታርቅ ሰው እንደዚህ
አያደርግም በጭራሽ። የሆነ ልጅ አምጥቶ እንዲህ እስከማሄድ ድረስ አይደርስም። ለማስታረቅ የፈለገ ሰው ግን እነሱ ግን ለማስታረቅ አይመስለኝም ሁኔታቸው።
እነሱ already ቤተሰብ ስም ለማጥፋት ነው የተያያዙት። ያው ብሩኬንም አይታችሁታል እንዴት አድርገው ከግቢ እንዳወጡት። ቢያንስ ለሰው ክብር ቢኖር የሄደ ሰው ሁሉ እንደዚህ አይባረርም። አቤል ሄዶ ተባሯል። እኔ ሄጄ እንደዚህ አይደረግም። የሰው ልጅ በማንነቱ ብቻ ሊከበር ይገባል። ቢያንስ ምንድን ነው የምትፈልጉት ብሎ ቁጭ ብለው ሊያወሩን ይገባ ነበር። ግን ብቻ እኛ እንደነሱ እንዳወሩት ስም ማጥፋት ችግር የለብንም። የማንም ስም ለማጥፋትም አልመጣንም። ዛሬ ላይ የመጣ ነው ችግሩን መፍታት ስለምንፈልግ ነው። አብርሽ እና ሩታ አንድ ላይ እንዲሆኑልን ስለምንፈልግ ነው። በዚህ ደረጃ ይሄ ነው። ብዙ እንደዛ ስትነግረኝ በጣም ነው ደስ ያለኝ። መሄድ አለብን ጋሼ ምናምን ስትለኝ በጣም ደስ ያለኝ። ለምን ብትሉ እኔ ጋሼን ፈርቼው ነው እዛ ድረስ ሄጄ ሌላ ችግር እንዳይፈጠር ምናምን ፈርቼ ነው እንጂ ጋሼን ይዞ መሄዱ ምናምን ከብዶኝ አይደለም። ግን እዛ ምናልባት ጋሼ ሄደ ቤት ድረስ መጥተው ያላከበሩት እነሱ ቤት ደግሞ ሄደን ምን ሊፈጠር እንደሚችል አስቤ ዝም አልኩኝ። አንዳንዴ ምንም ማድረግ ሳትችሉ ስትቀሩ ዝም ትላላችሁና ጋሽዬም እኮ ብዙ ደክሟል።
እሱማ ደክሟል በጣም
ተንከራተተ እና እምቢ የሚለንም አይመስለኝም
አይደለ። እኔ አሁን አንድ ምን እንደሆነ ታውቃለህ፣ ይሄ ነገር አሁን አጥብቄ ልይዘው የፈለኩበት ምክንያት ምንድነው? ልጅቷ አሁን ጊዜዋ እየሄደ ነው የሚመጣው አይደለም? ሆዷም እየገፋ ጊዜዋ እየደረሰ የመውለጃዋ ጊዜ እየተቃረበ ነው የሚመጣው። በዚህ መሀል ውዥንብር ተፈጥሮ በእንደዚህ አይነት ሁኔታ እንዲህ ባይሆን ጥሩ ነው። ምክንያቱም ነጋችን ምን እንደሚፈጠር አናቅም። ዛሬ መኖራችንን እንጂ ነጋችን መድኃኔዓለም ነው የሚያውቀው። በምንኖርበት ጊዜ ግን መልካም ሰርተን ብናልፍ የተሻለ ነው በሚል ነው ወደ እሷም ልመጣ።
ሩታም እንደዚህ ሆና ቤተሰብኛ ማየት አንፈልግም ነበር። በዚህ ጊዜዋ አጠገቧ ሆነን ተንከባክበናት ያለውን ነገር ማስተካከል ነው የሁሉ ፍላጎታችን። ልትረዱን የምትፈልጉ ቤተሰቦች ትረዱናላችሁ። ማመን ማትፈልጉ ሰዎች ናችሁ ነገሩን እያዞራችሁብን ያላችሁ እንጂ እኛ ከሩታ ጋር ምንም ችግር የለብን። በጣም ነው የምንወዳት፣ በጣም ነው የምናከብራት፣ በጣም ነው የምንሳሳላት እና በዚህ ጊዜዋ አብረን እንሁን፣ ቢያንስ ይህን ጊዜ ከጎንሽ አንድ ላይ ነው ያልነው። ያንን ደግሞ ሊያደርጉልን ቤተሰቧ ፈቃደኛ አይደለም። ቤተሰቧ ሳይሆን ወንድሞች
እኔ እነሱ አይመስሉ እሷ በጭራሽ አይደለችም። አሁን እኔ ዝም ብዬ ሳስበው ማለት ነው። ምክንያቱም የእነሱን ሀሳብ እሷ ላይ የሚያራምዱ ነው የሚመስለኝ። ይሄ ደግሞ ተገቢ ነው ብዬ አላስብም። ምክንያቱም አንድ ሴት ልጅም ሆነ ወንድ ልጅ 18 ያለፈው ልጅ ራሱ ማገናዘብ ይችላል። እኔ ወንድሜን አሁን ምክር ልሰጠው እንደዚህ ተመለስ፣ እንደዚህ እንደዚህ ልለው መንገድ ላሳየው እችላለሁ እንደ ታላቅነቴ እንጂ መጫን ግን አልችልም። ምክንያቱም ምርጫውን መርጦ መጓዝ ያለበት እሱ ስለሆነ ማለት ነው። ግን የተቻለኝን አደርጋለሁ። የእነሱ ግን እንደዛ አይመስለኝም።
ሲጀመር ወንድምሽን ራሱ ስትመክሪ እኮ ብዙ አብዛኛው እኛ አብርሽን ስንመክረው አንቺም ስትመክሪ የሰውን ስም እያጠፋን አይደለም።
እውነት ነው።
እነሱ ግን እያደረጉ ያሉት በቃ ብቻ እንዴት ልበላችሁ የሰውን ስም እያጠፉ ነው እየመከሯት ያሉት። ያ ደግሞ አይሆንም። ሩታ የምር የሚያስቡላት ቢሆኑ የሚጨነቅላት ቢሆኑ የሚጠቅማትን ነገር ብቻ ይነግሯት ነበር። ስላልሆነ ነገር አያወሯትም ነበር።
እና ቤተሰብ ምንድን ነው ማለት የምፈልገው አንድ አሁን ጋሽዬ ይዤው ሲሄድ በስነ ስርዓት በመግባባት እንድናወራ ነው የምፈልገው እንጂ አሁንም ቢሆን እነሱ ቤት መጥተው አብርሽ ጋር መጥተው እንዳደረጉት አይነት ነገር እንዲያደርጉ በጭራሽ አልፈቅድም። ምክንያቱም አባት ነው፣ ሊከበር ይገባዋል። ብዙ መስዋዕትነት ከፍሎ ነው ልጆችን የሚያሳድገው። በዛ ልክ ሊሆኑ አይገባም ነበር ሲጀመር እነሱ።
አይ አንዳንዴ ነገሮችን ለማስተካከል ዝቅ ሲል የሆነ የመናቅምን አይነት ስሜት ፈጥሮባቸው ነው እንጂ ጋሽን ካላወቁት በጣም ክብር ያለው ሰው
ለኛ ክብር ያለው ሰው ነው እና እንደ አይናችን ብሌን የምንሳሳለት አባታችን ነው እና በዛ ልክ ባይሆን ደስ ይለኝ ነበረ። ያየሁት ነገር አያስደስትም። ቤት ውስጥ ከአብርሽ ጋር የነበረው ነገር ደስ አይልም። አሁንም እንደዛ እንዲፈጠር አልፈልግም። ብትችሉ ዙሪያ ያላችሁ ሰዎች ለማስተካከል ነገሮችን ተውት አድርጉት። ከማጋጋል ይልቅ ነገሩን ከማባስ ይልቅ ረገብ አድርጉትና ወደ አንድ መስመር እናምጣቸው። ምክንያቱም ተለያይተው የማይለያዩ ሰዎች ናቸው። ልጆቹ ብዙ መስዋዕትነት የከፈሉ ናቸው። አብራቸው ህይወታቸውን እስካሁን ድረስ ሲሄዱ የነበሩ ልጆች ናቸውና አትበትኑት፣ ነገሩ እንዲጠብ ክፍተታቸውን እንዲጠብ አድርጉ እላለሁኝ እኔ ማለት ነው። እና አሁን ከጋሽዬ ጋር እስቲ ያለውን ነገር እንትን እንላለን። ቤተሰብ ይሄንን ነው እምለው ያለውን ነገር። ከዛ በኋላ ደግሞ ያው ለሰው ልጅ ክብር ቢኖር ጥሩ ነው።
ጋሼ ጋሼ ሰላም ነው? እንዴት ነው?
እንዴት ነህ?
ምን ነው?
ካሜራ ደቅናችኋል። የካሜራ እንዴት ነው? ሰላም ናችሁ?
አለሁ። እንዴት ነህ? ሰላም ነው? ተመቸ?
አሁን እንግዲህ እያረጀሁ ነው።
ጋሼ እንኳን ደስ አለህ አልልህ።
እናንተማ ምን እንኳን ደስ አለህ ጊዜ አለን። አንተ የምቀጣበት ጊዜ አለን።
ይቅርታ አልተመቸኝም። እውነት ቡዜ አግኝተሽው ምናምን ደስ ብሎኛል።
ጊዜ አሳለፍን።
እነዚህ ልጆቼ ሰላም አላልኳቸውም። ትላንትን በደስታ ገብቼ ሰላም ምናምን አላልኳቸውም።
በላቸው።
እንዴት ነው? ሰላም ናችሁ ወይ? እንዴት ነው አላችሁልኝ ወይ? እኔ ደህና ነኝ። በደስታ ፈንድቅ ያለው ይሄን ጊዜ ይሄን ዘመን እኔ እንጃ ብቻ አስደስታችሁኛል። ቤታችሁ ይደሰት። በጣም እወዳችኋለሁ። ሰላም ናችሁ? እኔ ሰላም ነኝ። ይኸው አለሁ።
ሁሌ መረብ ጋሼ፣ እኛ የምንፈልገው እሱን ነው።
አዎ።
አምረ ደምቀ አሸብርቀ እንድትታይ ነው።
ቀረው ቀረው በቃ መጀመሪያ ፊትም እነግራቸዋለሁ። እሺ በል እንዴት ነው
አለሁ። ዛሬ ቁም ነገር ላወራህ ነው የጠራሁህ። አንተን።
ያንቺ ቁም ነገር። እሺ እሺ፣ አውሪኝ። እሺ እባክሽ።
ቁም ነገር ላወራህ ነው። ምንድን ነው መሰለህ አባቴ፣ ብዙ ጊዜ እስካሁን ልጆች ሄደዋል፣ ብዙ ነገር አብርሽ በፊና ሄደዋል፣ እነሱ ሄደዋል፣ ጓደኞቹ ሄደዋል፣ ብዙ ነገር ተፈጥሯል። ሩታ ጋር አሁንም ሩታ ጋር ነኝ ያለሁት እና ወደ ቤት ብንመልሳት ይቺ ልጅ ምን ይመስልሃል?
ማማን ነው የምንመልሳት?
እኔ አንተ እዛ ሄደን ቤቷ ያለውን ነገር አውርተናት ወንድሞቿም ሳይ ደስ አላለኝም ያለውን ነገር እስቲ አሁን ደግሞ ትልቅ ሰው እስቲ ይግባበት፣ እስካሁን ልጆች ናቸው የሚያወሩት ብዬ ነው አንተን ይዤ ለመምጣት ለመሄድ የመጣሁት። ምን ይመስላል አባቴ?
ብዙ የእናንተ ነገር የእናንተ ጊዜ አብቅተዋል። የእናንተ ጊዜ እናንተ ምንም ያመጣችሁት ፋይዳ የለም። አንቺ ይሁን ይዤሽን ብሄድ ምንም ችግር አልነበረም። ግን የእናንተ ጊዜ ጫጫታ እንጂ ምንም የተረፈ ነገር የለም። በእውነት እግዚአብሔር ስለ አብሬና ስለ ሩታ ነገር ለአብሬም እድል ሰጥቼው ነበር፣ ለእናንተም እድል ሰጥቻችሁ ነበር። አልቻላችሁ። ይገባችኋል። አልቻላችሁ። ግን ይህ ነገሩ እኮ እናንተም ያቅማችሁ ታግላችኋል። ያቅማችሁ ያህል ነው በቃ አታገላችሁ። እንግዲህ ያ ያለው ያቅማችሁ ያህል ታግላችሁ በቃ እንትን ብለዋል። አሁን በዚህ ነገር እኔ ነኝ መግባት አለብኝ። በቃ አሁን
እኔ እኮ ለዛ ብዬ ነው አንተን ይዤ የመጣሁት።
ከእናንተ ጋር አይደለም ብሄድ
ከማን ጋር
አሉ አሁን ያነሳሳኋቸው ሽማግሌዎች አሉ። ከነሱ ጋር እጓዛለሁ፣ ከነሱ ጋር ነው። አሁን እናንተ ይብቃችሁ በቃ በዚህ
አዎ። ለምን መሰለህ እኔ
ነገን እየወለደ ስለሆነ ነው ስቃዩ ተራዘመ።
ለምን መሰለሽ እሱም ባለፈው ሄደዋል። አንቺ አለሽ አንቺ ብትሄጂ ችግር አልነበረም። አሁን ችግር አልነበረም። እሱም ሄደዋል። እሱን ሲያዩን ጥሩ አይሆኑም ታውቂያለሽ። ሄደዋል፣ ብዙ ልጆች ሄደዋል። እድሉ
እኛም አባረውን ነው የመለሱን። ጋሽ
ትክክል። ይኸው አልተጠቀሙበትም፣ አላወቁትማ። ደግሞ መንገዱም ብዙ ላያውቁት ይችላል። ልጆች ናቸው እንግዲህ አቅማቸውን መታገሉት። እግዚአብሔር እኔ አቅማቸው እኔ ደስ ብለውኛል፣ እውነቴን ነው ደስ ብለውኛል። ግን ይሄን ያህል መታገላቸው ብቻ ደስ አለኝ። በቃ ትግላቸው በቃ ያንን አልቻሉም። አሁን መሄድ ያለብኝ እኔ ነኝ። በዛም በኩል ያሉት ቤተሰቧ ያው ልጆች ህጻናቶች ናቸው
ማለት
ልጆች ናቸው። ያንንም ሳይቀር እኔ ውስጤ ግን እኔ ልጆች ናቸው ምንም አያውቁ። ቤት ድረስ መጡ ልጆቹ። ቤት ድረስ ሲመጡ መረረኝ። ወይኔ ልጆች እነዚህ ልጆች ይዛብኝ እንዴት በቃ ብዬ ተሰማኝ። ለምን በልጅ አይሰማኝም? እኔ በቃ ተሰማኝ። ምንም አልተናገርኩም፣ አላስቀየምኳቸውም። በቃ ልጆች በቃ ችግር የለም እኔ በቃ በሚስተካከልበት መንገድ አስተካክለዋለሁ። እኔ በቃ ብዬ አረጋጋኋቸው። እዛኔ ቤት ቡራ ከረዩ አሉ። ቤት መጡ
እኮ ያ ነገር ነው እኔም ያልተመቸኝ። አሁንም እኔም ብሄድ አንተም ብትሄድ ያለውን ነገር ቡራ ከረዮ ሳይሆን ማለት ያለባቸው ነገሮቹን ማስተካከል ነው ያለባቸው።
ጋሼ እኛ ጨነቀን። አብርሽ በዚህ ያለቅሳል፣ ሩታ በዛት እየተጎዳች ነው። በቃ እርቅ ነው የናፈቀን።
አሁን ይሄ ነገር እኔ ብሄድ በአንድ ቀን ነው የማስተካክለው።
ደስ ይለናል ጋሼ ቢስተካከል ቢፈታ
እሱን አይደል የምንፈልገው።
ችግር የለም አስተካክለዋለሁ። እናንተ የምትጨነቁበትም ነገር የለም ምንም እኔ አስተካክለዋለሁ። ምንም ችግር የለም።
ጋሼ እንዴት አንጨነቅ? ቤት ቁጭ ብሎ እንዳየው ነው ሲያለቅስ።
ቀላል ነገር ነው፣ ቀላል ነገር ነው። በሂደት እየተቀረፈ እየተቀረፈ እየተቀረፈ
እሱማ እንደዛ ነው። አንዴ የሆነ መራር ነገር እኮ በአንዴ ይወጣል ማለት አይወጣም፣ በሂደት ነው። ግን እቺ ልጅ እኔ ምን እንደፈራው ታውቃለህ? ቅድም እያልኩት ነበረ ለቢኒ፣ እቺ ልጅ አሁን ጊዜዋ እየደረሰ ነው።
እየደከመች ነው የምትሄደው። አሁን በግርግር እዛ እዚህ እንደዚህ አይምሯ ከሚሆን አንድ ቦታ ላይ ሰብሰብ ብላ አይምሯን አረጋግታ የመውለጃ ጊዜ ብትጠባበቅ በሚል ነው ዛሬ ብድግ ብዬ ይሄንን ውሳኔ የወሰንኩትኝ።
አንቺ
ከአንተ ጋር
እኛ የተሰማንን ነው ጋሽ። ለአንተ ምናልባት ልክ ላይሆን ይችላል፣ እንደ ትልቅ ሰው ስታየው ሲገናዘብ ልክ ላይሆን ይችላል። ግን እኛ በቃ ወጣትም ስትሆን የሆነ ቶሎ ነው ማድረግ፣ ቶሎ መፍታት ነው።
አዎ ያ ነው ያ ነው። እናንተም ደግሞ አሁን እናንተም ደግሞ በቃ ጋሽዬ እቀርፈዋለሁ ብሏል፣ ቶሎ እንዴት አይቀርፈው የሚለው እንትን አይምጣባችሁ። ብዙ ጭንቀት ላይ ማለት የለባችሁ።
አዎ ብቻ በተቻለ አቅም አሁን እሺ ምንድን ነው የምትለን ነው? አሁን ይሄ ነገር ምን ይደረግ?
አይኬድም፣ አይኬድም።
ቤት አንሄድ።
አሁን አንሄድም።
አዎ አይቻልም። እንዴት ነሽና ምን ለማለታችሁ ነው? አይኬድም። ዛሬ አይኬድም። እኔ በማስኬደው መንገድ ሊሄድ ነኝ ብያችኋለሁ።
እኔ እኮ ሩታን ብቻ ነው ጋሽ የምናገኘው። ደውለን
ቤት እኮ አይደለም እንገባው።
አሁን አይቻልም። እሷንም አታስጠሯትም፣ እሷንም አትመጣም። አሁን ሌላ ነገር በቃ መቆስቆስም አያስፈልግም። በቃ ነገሩ እኔ ቋጨዋለሁ ብያችኋለሁ። እንዳታስጨናንቁኝ፣ እኔ ልቋጨው ነው። ለምን አሁን አትቋጨውም? ለምን ነገ አትቋጨውም? ለምን አትበሉኝ። እናንተ በሚሄድበት መንገድ ነገሩን ላስኬደው ነው። አሁን በቃ እናንተ
ጨርሰዋለሁ ካልክ እኔ በአንተ ተማመናለሁ። ግን እኔ ብቻ የኔ ስጋቴን ነው የነገርኩህ አባቴ። ምክንያቱም ይሄ ነገር ነገሮች እንትን ሳይሉ ሳንዘጋይ ነገሩን ወደ አንድ መስመር እናምጣው ነው የኔ ሀሳብ።
ምንም ችግር የለም። እኔ አመጣዋለሁ፣ ነገሩን ያመጣዋለሁ።
እንደዛ ካልክ
አሁን አስተካክለዋለሁ። እናንተም አትለፉም። እናንተ መውጣት መውረድ የለባችሁም። በቃ እኔ በቀላሉ አስተካክለዋለሁ። ለምን አሁን ዛሬ ተፈጭቶ ዛሬ ለምን አይቦካም ብላችሁ እንዳታስጨናንቁኝ ነው እኔ
አዎ እኔ እኮ አሁን አልሄድም ትለናለህ ብዬ አይደለም አመጣጤ። በእርግጠኝነት ይዤክ እንደሚሄድ ነው።
እንዴት ነሽና ይዘሽን እኔን ይዛችሁ ኧረ ይሄ እንትን የሚል ነገር አይደለም። ይሄ
አሁን እኔ ፈርቻለሁ ጋሺ። ለምን ብትል እዚህ መጥተው ክብር ያልሰጡ ከኛ ጋር ደግሞ ሳዩ ጭራሽ ያወራሉ።
ልክ ነው። ስለ እናንተ ሀሳብ እኔ አውቃለሁ፣ ገብቶኛል። ሀሳባችሁ የእናንተ እኮ እንትኑ ጠልቼው አይደለም፣ በጣም ደስ ብሎኛል። ለምን ይሄ መነሳሳታችሁ ብቻ እኔ በጣም እንደው በቃ ደስ ነው ያለው ታውቃለህ። ደስ የውስጥ መነሳሳታችሁ እኔ ደስ ብሎኛል። ምርጥ ነው ይሄ፣ ምርጥዬ ናችሁ። ተባረኩ። እናንተ ጥሩ አድርጋችኋል። ግን አሁን አካሄዱ ይለያል። የአሁኑ አካሄድ የመጀመሪያው ተዋልፏል። የእናንተው አካሄድ ጊዜም አልፏል። ይሄኛው ደግሞ አካሄድ ይለያል። አካሄዱ ራሱ የሚሄድበትን አካሄድ ታዩታላችሁ። አሃ ለካ የምትሉበት አካሄድ ነው እኔ የምሄደው። የእናንተ ትምህርት በሚሆን አካሄድ ነው።
እንግዲህ ዋናው ነገሩ አልቆ ነው የምንፈልገው እንጂ እኔ እንደዚህ እንትን አላልኩም ነበረ። ያም ሆነ ይህ በዛም አለ በዚህ ነገሮችን ከጨረስካቸው አሪፍ ነው። ነገሩን ከሳላስተካክል አልሄድም ብለኸኛል። ለምን እንዳልኩ ታውቃለህ? ይሄንን አሁን እኔ ቶሎ ቶሎ መምጣት አልችልም። ነገሩን ባየው ሰዓት ግን ያመኛል። ነገሮችን ሳይ በቪዲዮ ያመኛል። ርቀት እንዳለኝ ታውቃለህ። ያለሁበት ቦታ በስራ
ግን ጋሺ የሆነ ቀለል እኔ እንጃ ቀለልም አይደለም ነገሩ፣ ቀላልም ነገር አይመስልም።
እሱ አሁን ቀለል አድርጎት ነው ያየው፣ ግን አይመስለኝም እንደዚህ አሁን
በማየው በኩል አለ እኔ አለኝ ቀለል አድርጌ በማየው በኩል አለ። አሁን የእናንተ አካሄድና የኛ አካሄድ ይለያል
እኮ። ለዛ እኮ ነው እኛም የፈለግነው ጋሼ።
እናንተ በአንዴ ለምን አይመነጠቅም? ለምን በአንዴ እንዲህ አይሆንም? እንዲህ ነው የምትሉት። የኔ አካሄድ የኛ ደግሞ አካሄድ የሽማግሌ አካሄድ አለው፣ ይዘት አለው። አንድ ሁለት ሶስት እንዲህ እያለ ይሄዳል። በቃ ነገሩ እየወረደ እየረገበ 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 ይስተካከላል ነገሩ። በቃ ሰላም ነው።
እኔ አሁን በቀደም በቪዲዮ ሳያት ከእናንተ ጋር እንዴት ደስ ብሎኝ በቃ አሁን ነገሩ ተፈታ ብዬ ሳስብ እንደገና ደግሞ ሌላ ታሪክ ነው።
ነው እሱ ያን ባለፈ እንትን ብላኝ ነው
ቃል ገብታለት ስለነበር ነው።
እሱ እኮ ወይኔ እሱ ነገር መልሰሽ ታመጪዋለሽ። እሱ ነገር ሆነ ቃል ገባች ትመጫለሽ አልኳት። አዎ ወጣት ልጆች ይዛ መጣ። ልጆች ህፃናቶች ናቸው፣ ምንም ያውቁ ናቸው፣ ምንም ያውቁ ናቸው። እኔ እዛን ቀን ወጣት ጠቅላላ እኔ ሽማግሌ ባይኖር ኧረ ዱላ ሊያወጡ ነው። ወጣት ልጆች ናቸው። ድንገት ነው የመጣው። በቃ አረገብኳቸው እንጂ ልጆች ይዛ መጣ። በቃ እንትን አለች። ያ ትመጫለሽ አልኳት። አዎ እመለሳለሁ። ትመለሻለሽ? አዎ ያንን እመለሳለሁ ብዬ ጋሽዬ አሁን እዚህ ሲያየኝ ሌላ ውስጥ ይገባብኝ። እኔ ደግሞ ውይ እኔ ብትኖር እዛ ብትቀመጥልኝ ነበረ ደስ የሚለው፣ እዛ ብትሆንልኝ እግዚአብሔርን በጣም በጣም ደስታዬ ከደስታ በላይ ነበር።
አዎ እሷ በቃ ያኮርፈኛል
መታለች አሉ መታ ሄደች ሲሉ መታ ሄደች ሲሉኝ ወይኔ ታዲያ አልኩኝ።
አብረን ነበረን።
በቃ ምን ነካችሁ? እንደምንም እንደምን አታስቀምጡም? አይደለም እንዲህ እንዲህ ብላ ነው የሄደችው። ጋሽዬ እንዲህ ብዬዋለሁ ሳልመጣ ስቀር ጋሽዬ ምን ይለኛል አለች። በቃ ተናደድኩኝ በቃ። እና ያንን ይዟት ነው እሷ። እኔ ልጆቼ ማ ለይቶብኛል? እኔ ልጆቼ ማ ለይቶብኛል እንዴ? ይሄ በእንደዚህ ነገር አይደለም። አሁን እናንተ የምትሄዱበት አካሄድ አይደለም፣ አትሄዱም፣ ተመለሱ። አንቺ ተጨናንቀሽ ነው አመጣጥሽ። እግዚአብሔር አምላክ ደግሞ ይረዳናል። እግዚአብሔር አምላክ ይረዳሻል። አንቺም እግዚአብሔር ይረዳሽ። ያልተጨነቀ የለም። By the way ሁሉም ተጨንቋል፣ ሁሉም ተጨንቀናል። እኔ አሁን ስታየኝ ያልተጨነቅኩ አልመሰልም መቼም ውስጤ እንዳለም ውስጤ እንዳለም ላይ
የውሸት ፈገግታ
ሰላም ከሌለ እንዴት ጭንቀት አይኖርም?
እንግዲህ እኔ እንዳለም ውስጤ እንዳለም እኔ አልተጨነቀም አይደለም ነገሩ ቀለል ሳደርገው አሁን አይ አልተጨነቀበትም ምናምን እንዳትሉ ነው።
ቤት አለሽ አብራ ታይዋለሽ።
አብሬ ቤት አብሬ ተገናኙ ኑ እሻችሁ ሻይ
እንሂድ በቃ ሰላም ትይዋለሽ። እሱን
ሰላም።
ለዚች አጭር ዕድሜ ለዚች ከንቱ ዓለም ከእድሜያችን ተመዞ ላንኖር ዘላለም በድንገት ተጠርተን ላይቀር መሄዳችን መልካም ጥሩ ይሁን ሁልጊዜ ስራችን።